አርፈሻል። ክቡር መምህራችን መጋቤ ሐዲስ ቀሲስ ምናለ አዝናው የዚህ ጥንታዊ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር መምህራችን የደብሩ ስብከተ ወንጌል፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናን ወምዕመናት ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? የቸርነቱን ስራ እየሰራ ሳንወደው የወደደን፣ ሳንፈልገው የፈለገን፣ በኃጢአት ውስጥ ስንኖር የጽድቁን ካባ አልብሶ ልጆቼ ያለን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁንልን። እናቱ እናታችን ወላዲተ አምላክ ቅድስት ድንግል ማርያም በአማላጅነቷ አትለየን። እግዚአብሔር ቢፈቅድ እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ አንቺ ሴት ከድካምሽ አርፈሻል የሚል ነው። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 13 ቁጥር 12 ላይ ያለ ቃል ሲሆን የቃሉ መሰረታዊ ዓላማ የሰው ልጅ ከሚወድቅበት፣ የሰው ልጅ ከሚደክምበት ወይም ደግሞ ከዚህ ጠዋት እያስደሰተ ከሰዓት ለሚያስለቅሰው ጠዋት አለ ተብሎ ከሰዓት ሞተ እንደሚባለው በእግዚአብሔር ዘንድ ደግሞ እረፍት ነውና ይህንን ቃል እግዚአብሔር ያስተምረናል። ይቺ ባለታሪክ ሴት እግዚአብሔር የወደዳት፣ ትዕግስቷን ያየ፣ እምነቷን ያየ፣ እምነቷ ጠንካራ ስለሆነ በእምነቷ ውስጥ በልቧ ውስጥ ኢየሱስ ክርስቶስን ታመልከው ስለነበረ የምታመልከውም በችግር ውስጥ ሆና ነውና ችግሯን ችላ ኢየሱስን ታመልክ ነበር።
ደህና ነው። ሰላም ነው። ውጭ ትንሽ ስራ ላይ ስለሆንኩ ነው ይቅርታ።
ይቺ ሴት ችግሯ ጭንቅላቷ ከእግሯ እኩል መሬት የነካ ነው። ይቺ ሴት ቀና ብላ ማየት አትችልም። ወገቧ ጎብጧል። ራሷ መሬት ነክቷል። ራሷና እግሯ የትንሽ ርቀት ያህል እንጂ ጭንቅላቷ ከእግሯ እኩል ነው ማለት ይቻላል። በዚህ ውስጥ ሆና እግዚአብሔርን እየፈለገች እግዚአብሔርን እያመለከች በእምነቷ ሙሉነት ስለነበር በሙሉነቷ ውስጥ ለ18 ዓመት ጎብጣ እየሄደች አምላኳን ታገለግል ነበር። ዛሬ እኛ ምን አይነት ስሜት አለን? ለእምነታችን ለፈጣሪያችን ጠዋት ታይተን ከሰዓት ለምንጠፋ፣ ጠዋት አሉ ተብለው ከሰዓት ሞቱ ለሚባለው ዓለም፣ ጠዋት ሲዘምሩ ነበር ተብሎ ከሰዓት ሲዘፍኑ ለነበረው ዓለም እኛም እዛ ውስጥ ነንና ከዚህ ሴትዮ ጋር ስናነጻጽረው ምን አይነት እምነት አለን? አሁን እናንተ እምነት ስላላችሁ ጨለማውን፣ ዳገቱን፣ ድካሙን ሁሉ ተቋቁማችሁ ወደዚህ መጥታችኋል። ምክንያቱም ዓለም ያሳርፈኛል ያለው ስጋዊ ነገርን፣ ምድራዊ ነገርን፣ ጠዋት የሚጯጯሁበት፣ ከሰዓት የሚዘሉበት፣ እረፍት የማይሰጠውን የከተማውን ግሮሰሪ አቅፎ አስፋልት ለአስፋልት መዞሩን እረፍት ተብሎ በእነሱ ዘንድ ተጠርቷል። እናንተ ግን እስኪ እግዚአብሔር ቤት ሄጄ የአምላኬን ቃል ልስማ፣
የፈጣሪን ቃል ልስማ ብላችሁ የመጣችሁት በእምነት ስለሆነ ነው። ከኔ ጋር ናችሁ? በምን ስለሆነ ነው? በእምነት ስለሆነ ነው። እምነት ባይኖራችሁ አትመጡም። እምነት ባይኖራችሁ ድካም አለ ዳገት ነው ብላችሁ ትቀሩ ነበር። ስለዚህ እምነታችሁ ግን ወደዚህ ቦታ ያመጣችሁ ይሄ ቦታ የሚያሳርፍ ቦታ ስለሆነ ነው። ምን የሚል ቦታ? ምን የሚል ቦታ? የሚያሳርፍ ቦታ ስለሆነ የእግዚአብሔር ቃል ያሳርፋል።
የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የተራበን ያጠግባል፣ የተጠማን ያረካል። ነገር ግን የእግዚአብሔርን ቃል ሊሰሙ ያልፈለጉ ሰዎች ግን ከተማውን ይፈልጋሉ እንጂ መንፈሳዊ ሕይወትን ስለማይፈልጉ ማረፍ አይችሉም። የእግዚአብሔር ልጆች ችግር ሲመጣብን ከተማውን ከምንፈልግ ይልቅ የእግዚአብሔርን ቃል መፈለግ፣ እግዚአብሔርን መፈለግ ያስፈልጋል። ይቺ ሴት አጎንብሳ እየሄደች ሰዎች ምን ነው እንዲሆና እንኳን አርፋ ብትቀመጥ ይሏት ነበር። አርፋ ብትቀመጥ ጎብጣለች። እግዚአብሔር የስራዋን ሰጥቷታል። ይኸው እኮ 18 ዓመት ሙሉ ትመላለሳለች፣ ትጮኻለች። መቅደሱ ከቄሶቹ ቀድማ እሷን የምትገኘው፣ ነገር ግን ምንም ሊያደርጋት ኢየሱስ አልቻለም። ምክንያቱም በደለኛ ነች ይላሉ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 4 ቁጥር 5 ላይ እስመ ኢኮንከ አምላክ ዘአመፃ ያፈቅር ወኢየኀድር እኩያን ምስሌከ። እግዚአብሔር አምላክ የክፉዎችን እምነት የሐሰተኞችን አምልኮት አይቀበልም። ከነዚህ አይነቶቹ ጋር ውሸታም አስመሳይ ስለሆኑ ከነዚህ ሰዎች ጋር እግዚአብሔር አያድርም ማለት አያችሁ። ከነዚህ ሰዎች ጋር እግዚአብሔር አያድርም። ምክንያቱም ጠዋት ሲሞቱ የተለያየ ነገር ሲመጣ እግዚአብሔር ትዝ ይላቸዋል። ሰው ሲሞት ትዝ ይላቸዋል። በአብዛኛው አይታችሁ ከሆነ ከተማ ውስጥ የሚንቀሳቀሱ ሰዎች፣ በከተማ ውስጥ ያሉ ሰዎች፣ ከተማን የፈለጉ ሰዎች፣ በከተማ ውስጥ የሚኖሩ ሰዎች በአብዛኛው ወገኖቻቸው ሲሞቱ፣ ጎረቤት ሲሞት ብቻ ነው ቤተክርስቲያን የሚሄዱት። ለምን? ለቀብር። ተሳሳት። ለምንድን ነው የሚመጡት? ለቀብር። ለቀብር መጥተው እንኳን እምነታቸው በክር ብቻ ስለሚያምኑ ቤተክርስቲያን ሲሳለሙ አታዩአቸው። በአብዛኛው ሰው ቤተክርስቲያን አይሳለምም፣ ቀብር ነው የመጣዋል። ምክንያቱም የሚሞት ስለሆነ የሞተውን ይቀብራል ተራው እስከሚደርስ። በሚሞተው ስጋው ላይ የማይሞተው ነፍሱን ግን ለሲኦል እያሳደረ ነው። ስጋማ ሁልጊዜ ይሞታል፣ ጻድቁም ይሞታል፣ ድንግል ማርያምም ሞታለች፣ ካህናትም ይሞታሉ፣ ኢየሱስም ሞቷል። ነገር ግን ኢየሱስ ከመቃብር አላደረም፣ ስጋው ተነስቷል። ድንግል ማርያም ከመቃብር አላደረችም፣ ተነስታለች እንደ ልጇ። እኛ ግን ከመቃብር እናድራለን። ጊዜው ሲደርስ በትንሣኤ ዘጉባኤ እንነሳለን። ስንነሳ ግን የማይሞተው ነፍሳችንን ለሞት ለሲኦል አሳልፈን እንዳንሰጥ ከነዚህ አይነቶቹ ሰዎች ጋር መለየት ይገባልና መራቅ ይገባልና። ቅዱስ ያሬድ ምን አለ? ህድግ አንተ እምነ ሊዮን ተቅራኑ አለ። አያችሁ፣ አንተ ሰው ተው መስሎህ ከማይሆን ሰው ጋር ከኔ ጋር ናችሁ። ምስሎህ ከማይሆን ሰው ጋር እየሄደ ከማይመስል ሰው ከማይሆን ሰው ጋር አብረህ አትደር፣ አብረህም አትብላ፣ አብረህም አትጠጣ፣ አብረህም አታውራ። ግብሩ ለያሬድ እስመ ይታምን ነው። ያንተ ግብር እንደ ቅዱስ ያሬድ ምስጋና ለምስጋና አንተ ተዘጋጅ፣ በምስጋና ውስጥ ኑር፣ በምስጋና ቤት ተመላለስ። ያ የምስጋናው ቃል አንተን ያሳርፍሃል። የሚያሳርፈው የምስጋና ቃል ነው። የሚያሳርፈው ጭፈራው አይደለም። የሚያሳርፈው ከተማው አይደለም። የሚያሳርፈው የማን ቃል ነው? የእግዚአብሔር ቃል ነው። ይህች ሴት የእግዚአብሔርን ቃል ነበር የምትፈልገው። ሰዎች ይሏታል፣ ይኸው ምንም አላደረገላትም፣ ይኸው ምንም አልፈጠረላትም፣ ይኸው ምንም ነገር ሊያደርግላት አልቻለም። ጎብጣ ትሄዳለች፣ ጎብጣ ትመለሳለች። እኛ ግን ጻድቅ ስለሆንን፣ ንጹሕ ስለሆንን፣ ስለሚወደን፣ ቤተ መቅደሱ ስለሄድን ስላልሄድን አይደለም። እዚህም ሀብቱን ሰጥቶ ገንዘቡን ሰጥቶ ተትረፍርፎን እንኖራለን። የምንሄደው በመንኮራኩር የምንመለሰውም በመንኮራኩር፣ እንደሷ በእግራችን አጎንብሰን አልሄድንም ይሏት ነበር። የዛሬ ዓለም ሰውም ይሄ ነው። ይሄ ሁሉ ሰው አይደለም የደብረ ሰላም ሰው። ምክንያቱም አንዳንዱ ዳገት ይፈራል። የገጠር ሰው መኪና ይፈራል። የከተማ ሰው በሬ ይፈራል። የከተማ ሰው ዳገት ይፈራል። የገጠር ሰው ግን ሜዳ ይፈራል። ምክንያቱ ምንድነው ቢባል ዳገቱን ኢየሱስ ክርስቶስ ስለወጣው የገጠር ሰው እህል እንኳን ሲዘራ ያመነው ጌታ እህሉን የሚያበቅልለት ዳገቱን እንደወጣ ያስታውሰዋል። ለዚህ ነው አባቶቻችን ዳገት ዳገት ላይ ተራራ ተራራ ላይ ቤተ መቅደስ የሚሰሩት። አያችሁ። ምክንያቱም የማቴዎስ ወንጌል ምዕራፍ 12 ላይ ከተራራ ላይ ያለች መብራት ልትሰወር አትችልም። እኛ ለክርስቶስ መብራቶቹ ነን። በልብሳችን እናበራለን፣ በአነጋገራችን እናበራለን፣ በጾማችን እናበራለን፣ በስግደታችን እናበራለን። አያችሁ፣ በምጽዋታችን እናበራለን። ሌላው ጋር ብትሄዱ ምጽዋት የለም። ሌላው ጋር ብትሄዱ እርቃን ነው የሚካሄደው። ሌላው ጋር ብትሄዱ ጭፈራ ነው የሚታየው፣ ዝላይ ነው የሚታየው። እንደ መላእክቱ ምስጋና የለም። ቅዱስ ያሬድ ዋይ ዜማ ዘሰማይኩ በሰማይ እመላእክት ቅዱሳን። አያችሁ፣ የሚያስደነግጠውን ሳይሆን የሚያስደስተውን ልብን የሚያሳርፈውን የእግዚአብሔርን ምስጋና ሰማይ ተከፍቶ ከመላእክቱ ሰማው። አያችሁ፣ እንዲህም ይላል ያ ምስጋና አለ፣ ቅዱስ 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 እግዚአብሔር ጸባዖት ፍጹም፣ የማትሞት የማትሻር የማትለዋወጥ አንተ እግዚአብሔር ቅዱስ ነህ እያሉ የሚያመሰግኑትን ያ ልብን የሚመስጠውን ምስጋና በሰማይ ሰማዋል። እኛም የምንሰማው ያንን ነው። እኛም የምንሰማው ይህን የመላእክት ዝማሬ ነው የምንዘምረው። ጠዋት ዘምረን ከሰዓት አንዘፍንም። ጠዋት ዘምረን ከሰዓት ሌላ ነገር አንናገርም። ጠዋት ቆርበን ከሰዓት ሰውን አናማም። ጠዋት ለብሰን የሆነውን ነገር ከሰዓት አንቀይርም። ምክንያቱም እኛ በተራራ ላይ ያለን መብራቶች ስለሆንን፣ ምኖች ስለሆንን፣ ምኖች ስለሆንን፣ መብራቶች ስለሆንን። ለዚህ ነው መርጦ ኦርቶዶክስ ያደረገን፣ መርጦ ክርስቲያን ያደረገን፣ መርጦ ኢትዮጵያ ውስጥ እንድንወለድ ያደረገን፣ መርጦ ኢትዮጵያ ውስጥ የኢትዮጵያን አፈር ስንሞት እንድንቀምስ ያደረገን። አያችሁ፣ ስለወደደን ነው። እነሱ ግን ገንዘብ ሰጥቷቸው ከመቅደሱ ስለራቁ ያ ገንዘብ ያዩት እግዚአብሔር ስለወደዳቸው መስሏቸዋል። አንድ ባለጸጋ ነበር ይባላል። ከኔ ጋር ናችሁ? ይህ ባለጸጋ ሀብት ንብረት ይዞ ይኖራል። ከጎረቤቱ ደግሞ ድሃ አለ። ይሄ ድሃ ደግሞ የሚበላው ትንሽ ነገር ነው፣ የሚጠጣውን ትንሽ ነው። ከዕለታት በአንድ ቀን ምርር አለው። ወደ እግዚአብሔር ቤት ሄደና ለምንድን ነው ሀብት ማትሰጠኝ አለው። ለምንድን ነው ሀብት ማትሰጠኝ? ሰርቼ አገኛለሁ፣ ግን እንደ ሰዎች አልሆንኩም። ሰርቼ አመጣለሁ፣ አልተትረፈረፈኝም፣ ለምን ያንሰኛል አለ። የዚህ ጊዜ ኢየሱስ ክርስቶስ ድምፁን ሰማና ሀብት በሀብት ላይ ሰጠው። ምን ሰጠው? ምን ሰጠው? ሀብት ሰጠው። ነገር ግን ከሀብቱ በፊት የሚሰራበት ምን ሰጥቶት ነበር? ምን ሰጥቶት ነበር? ጤና ሰጥቶት ነበር። አያችሁ፣ ስለዚህ ጤና ሰጥቶት ነበርና ጤናውን አልጠየቀም። ገንዘብ ስጠኝ አለ። ገንዘብ ሰጠው። ገንዘብ ከሰጠው በኋላ ጤናውን ወሰደ። ገንዘብ ተሰጥቶት አልጋ ላይ ተኛ። ገንዘቡን ሲያየው ሰዎች ሲጠቀሙበት አየ። እሱ ግን መጠቀም አልቻለም። ጌታ ሆይ ለምንድን ነው እንዲህ ያደረከኝ? ገንዘብ ሰጥተኸኝ ለምን እንደዚያ ሆንኩኝ አለ። በፊት እሰራለሁ፣ አሁን ግን መስራት አልችልም አለ። ኢየሱስም ቀረበና ገንዘብ አልከኝ እንጂ ጤና አልለመንከኝም። ገንዘብ ሳልሰጥህ ጤና ሰጥቼ ነበር። ጤናውን አልፈለክም፣ ገንዘብ ስለፈለግ ጤናውን ወስጄ ገንዘቡን ወሰድኩት አለ። አያችሁ፣ ገንዘቡን ወሰድኩት። ዛሬም እኮ ገንዘብ ያላቸው ሰዎች የግፊት በሽተኞች ናቸው። ገንዘብ ያላቸው ሰዎች የስኳር በሽተኞች ናቸው። ገንዘብ ያላቸው ሰዎች እህል አላቸው፣ እህሉን አይበሉትም። የሚኖሩት እነሱ በመርፌ ነው። የሚኖሩት በክኒን ነው። የሚኖሩት እየተሰቃዩ ነው። ሀብት አላቸው እንጂ ስለ ሀብታቸው አይደለም፣ ስለ ሕመማቸው ይጮሃሉ። እኛ ግን ሀብት የለንም፣ ጤና ተሰጥቶን ስለ ሀብት እንጮሃለን። አያችሁ፣ ይቺ ሴት ሀብት የላትም፣ ጤና ስላላት አጎንብሳ ሄደች። ጤና ስላላት ትረማመዳለች። እነዛ ሰዎች ግን እንደዛ ያደርጋሉ፣ እንደዛ ያሟታል። እኛ ገንዘብ አለን፣ እኛ ሀብት አለን፣ እኛ ገንዘብ ስላለን ጤና ስላለን ይኸው ገንዘቡም ሁሉ ነገር ይሆንልናል። ይቺ ሴት ግን እንዲሆናለች አሉ። አዎ፣ ስለዚህ ኢዩኤል ምዕራፍ 3 ቁጥር 10 ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ እነሆ ቀጥቅጡ፣ ደካማውም እኔ ብርቱ ነኝ ይላል፣ ነገር ግን እሱ ደካማ ነው። አያችሁ፣ ያ በመንኮራኩር በተለያየ ነገር የሚሄደው ደካማ ነው፣ ደካማ ነው። ያቺ ሴት ግን ብርቱ ስለነበረች እቤቱ እየሄደች ትጮኻለች። ከዚህ በኋላ ኢየሱስ ያንን የምትጨነቀውን ያንን አጎንብሳ የምትሄደውን ነገር አየ፣ ተመለከተና አንቺ ሴትዮ አላት። አቤት አለች። ነይ እስኪ ጠጋ በይ አላት። ጠጋ አለች። እጁን ጫነባት። የዚያን ጊዜ እነሆ ያቺ ሴት እጁን ሲጭንባት ሌላ ነገር የሚመጣ መስሏት ፈርታ ነበር። አንቺ ሴት ቀና በይ፣ ከአሁን በኋላ ከድካምሽ አርፈሻል አላት። ምክንያቱም ኢሳይያስ እንዳለ እሱ ስለ በደላችን ስለ ሕመማችን ቆሰለ እንዳለ የእሷን ሕመም እሱ ተወሰደላት፣ የእሷን ሕመም እሱ ተቀበለላት። ዛሬም እዚህ ቦታ የመጣችሁ በዚህ ቦታ የመጣችሁ የተሰበሰባችሁ ሁሉ የእናንተን ድካም የድንግል ማርያም ልጅ እሱ ይቀበላል። ድካማችሁን ያያል፣ መውጣታችሁን ያያል፣ መውረዳችሁን ያያል፣ መልፋታችሁን ያያል። ምክንያቱም እናንተ ያያችሁት መቅደሱን ስለሆነ። በዚህ በመጽሐፈ ኢዮብ ላይ ስታነቡ ኢዮብ ሀብት፣ ንብረት፣ ገንዘብ፣ ግመል፣ በሬ፣ ላሙ ነበረ። ልጆች ነበሩት። ከሀብቱ ከገንዘቡ ከንብረቱ ከብዙ ነገር ግን እሱ ያየው እግዚአብሔርን ብቻ ነው። ማንን ብቻ ነው? ሀብት አለው አላየም። ልጆች አሉት አላየም። ትዳር አለው አላየም። ሁሉ ነገር ሞልቶታል አላየም። ምክንያቱም ራቁቱን ስለመጣ ራቁቱን መምጣቱን ያውቃል። የኢዮብ ሚስት ደግሞ የምታየው ሀብቷንና ኢዮብን ነው። ልጆቿን ነው የምታየው ከኢዮብ ጋር። ኢዮብ የሚያየውን እሷ አላየችም። ፈተና መጣ ወደ ኢዮብ። ወደ ኢዮብ ፈተናው ሲመጣ ያቺ ሚስቱ ፈተናው መጣ፣ ልጆቹ ሞቱበት። ፈተናው መጣ፣ ከብቶቹ ሞቱበት። ፈተናው መጣ፣ ሁሉ ነገር ባዶ ሆነ፣ ባዶ ቀረ። እንደውም የሚከፋው ነገር ሰውነቱ ቁስል ሆነ፣ ሰውነቱ ሸተተ። ኢዮብ 14 ስታነቡ ከሰውነቱ ሽታ የተነሳ ሰውነቱ እየተቆራረጠ ስጋው እየወደቀ ያ የሆነበት ተመስገን ይለው ነበር። ልጆቹ ሞተዋል፣ ተመስገን። ገንዘቡ ጠፍቷል፣ ንብረቱ ጠፍቷል፣ ተመስገን። ራቁቱን ቀርቷል፣ ተመስገን። ቁስሉ እንደገና ተመቷል፣ ቁስሉ እየተቆራረጠ ሲወርድ ተመስገን። እኛ እንላለን አንልም። ምክንያቱም እኛ ከእግዚአብሔር ይልቅ ለዶክተር ክብር ሰጥተናል። እኛ ከእግዚአብሔር ይልቅ ለሆስፒታል ክብር ሰጥተናል። ከእግዚአብሔር ቤተ መቅደስ ይልቅ እኚህ ቄሶች ቶሎ አይጨርሱም እንዴ እንላለን። ቅዳሴው አገልግሎቱ ሰፋ ሲል፣ ወንጌሉ ሰፋ ሲል ቶሎ በጨረሱ እንላለን። ዶክተሩ ግን ካርድ አውጥተን ጠብቁ እስከሚመጣ ብንባል እንጠብቃለን። መቼ ነው የእግዚአብሔርን መንገድ የምንጠብቀው? መቼ ነው የእግዚአብሔርን ቃል የምንጠብቀው? አያችሁ፣ ኢዮብ ጠብቋል። ነገር ግን ቁስሉ ሁሉ ከተመታ በኋላ መጨረሻ ምን አለ? እግዚአብሔር የሚባለውን ለምን አክድም ማለት ነው። ካድ አሉት። ለምን እክደዋለሁ? ስጋ ተቆራረጠ፣ ከብቶችህን ንብረትህን አጥተሃል፣ ሁሉም ወድሞብሃል። አሁን ደግሞ በቁስል ተመታል። እግዚአብሔር እግዚአብሔር የምትለው መቼ አዳነህ አሉት። እግዚአብሔርንማ አልክድም። ለምን? ስጋዬ እየተቆራረሰ ነው። ስጋዬን በጥርሴ ይዘዋለሁ፣ በእጄ መያዝ ቢያቅተኛል። አያችሁ፣ በጥርሴ ነክሼ ተመስገን እለዋለሁ፣ እጄ ባይዝልኛል። መጨረሻ ግን ኢዮብ ይሄ ሁሉ ነገር ሲመጣበት ሚስቱ ደግሞ ምን አለች? የሚከፋው ነገር እንግዲህ እግዚአብሔር እግዚአብሔር የምትለው እሱ ያድንህ፣ ልጆቼንም ከብቶቹንም ጠፍተዋል፣ ከእንግዲህ በኋላ ደህና ሁን አለችው። ምክንያቱም እሷ እያየች ያለችው ኢዮብን ስለሆነ፣ ኢዮብ ግን ያየው ከቁስሉ ባሻገር እግዚአብሔርን ነው። ከሀብቱ ባሻገር እግዚአብሔርን ነው። ከንብረቱ ባሻገር እግዚአብሔርን ያየው። እሷ ደግሞ ኢዮብና ንብረቱን ያየችው። ንብረቱ ሲወድም ኢዮብ ደህና እደር አለችው፣ በልቻው አለችው። ጥላው ሄደች። የሚገርመው ግን 42 ላይ ምዕራፍ 42 ስታነቡ ክደው ሁሉ ነገር ካድ ካድ ያሉትን ጥለው ከሄዱ በኋላ ኢዮብ ሀብቱ ንብረቱ ሲመለስ ልጆቹም ሲድኑ ሲመለሱለት የኢዮብ ጓደኞች በሽተኞች ሆኑ። ካድ ካድ ያሉት በሽተኞች ሆኑ። የዚያ ጊዜ በሽተኞች ሲሆኑ እንዳሁን መናፍቃን ወደ እግዚአብሔር እንሄዳሉ። ወደ ማን እንሂድ? ምን ሲሆኑ? ምን ሲሆኑ? ሲያዙ፣ ሲታመሙ። ዛሬም እኮ እኛ ስንታመም ነው ሆስፒታል ሞክረን ጤና ጣቢያው መርፌውን ኪኒኑን ሁሉን ሞክረን ነው። ከዛ በኋላ ሁሉ ነገር አለም ሲለን እስኪ እንዲህ አይነት ጠበል አለ ልሞክር፣ እንዲህ አይነት ቦታ ሰው እንዲህ አይነት ባህታዊ መጣ ልሞክር፣ እድን የሆነ ወይ ብለን ዕጣ አውጣተን እንመጣለን። ምክንያቱም ያመንነው በምላሳችን እየሆነ ስለሆነ በልባችን አይደለም፣ በአፋችን ሳይሆን በልባችን ማመን ይገባናል። በምን በልባችን፣ አዎ በልባችን በንስሐ ውስጥ ሆነን። ጳውሎስ ምን አለ? ሮሜ 12:2 በልባችሁ መታደስ ተለወጡ፣ ይህችን ዓለም አትምሰሉ። ዓለምን መስለናል እኛ። ልባችን አላመነም፣ አፋችን ብቻ አምኗል። ጠዋት ያመንነው አፋችን ይዘምር ይሆናል። ከሰዓት በኋላ ግን ሌላውን ቦታ ገብቷል፣ ሌላ ውስጥ ሄዷል። የኢዮብም ነገር ከእግዚአብሔር ጋር እንደሆነ አመነ፣ እግዚአብሔር አዳነው። የኢዮብ ጓደኞች ታመሙ፣ ወደ እግዚአብሔር ዘንድ ብለው ሲቸገሩ ሄዱ። ሲቸገሩ ሲያዙ ሄዱ። እግዚአብሔርም አገኛቸው። ለምን መጣችሁ? ታመን መተናል፣ ተቸግረን መተናል፣ እባክህ ፈውሰን አሉት። እሱ ምን አላቸው? ሂዱ፣ ስለ እናንተ ንጹሕ አገልጋዬ ባሪያዬ ኢዮብ ስለ እናንተ ይጸልይላችሁ። ማን ይጸልይ? ማን ይጸልይ? ኢዮብ ይጸልይላችሁ። የሚቃጠለውንም መስዋዕት ሌዋውያን ካህናት በቤተ መቅደሱ መስዋዕት ያቀርቡላችሁ፣ በኢዮብ ጸሎትና በካህናቱ መስዋዕት ላይ ሆኜ አድናችኋለሁ። ዛሬም እኛ ይሄንን ነው የምንለው። ምን ቄስ አለ? ምን ትምህርት አለ? ሁሌ ልመና ነው። ሁሌ እንደዚህ ነው። መቼ ሆነ የኛ ቤተ ክርስቲያን ከልመና የምትወጣ ትላላችሁ? ኢየሱስ ሁሉ እያለው ተጠማው ብሏል። ሁሉ እያለው ተርቤያለሁ ብሏል። ሁሉ ግን የማን ነው? ከኔ ጋር ናችሁ? ሁሉ የማን ነው? እኛ አልጋ ላይ ተኝተን እሱ ሳር ላይ ተወልዷል። እኛ ንጹሕ ቤት ውስጥ ተወልደን እሱ በግርግም ውስጥ ተወልዷል። ምክንያቱም የመጣበት ዓላማ ዝቅ ብሎ ከፍ ማድረግ ነው። ዝቅ ብሎ ሰውን ማዳን ነው፣ መታዘዝ ነው። ስለዚህ ዝቅ ብሎ አምላክ ኢየሱስ ክርስቶስ ከድካማችን ያሳርፈናል። እኛ የምንማረው ከሱ ዝቅ ማለትን ነው፣ መታዘዝን ነው። መታዘዝ ከሰነፍ መስዋዕት ይበልጣል።
አብርሃም ታዘዘ፣ ልጆቹ ተፈወሱለት፣ ልጆቹ መጡለት፣ ከብቶቹ ንብረቱ ተመጡለት። የካደችው ሚስቱ ያየችው ኢዮብም ከነቁስሉ ያየችው ጥላው ሄደችው ሚስቱ ተመለሰች። ባሌ መጣሁ አለችው። ኢዮብ ግን በፈገግታ ተቀበለ። ጥለሽኝ ሄደሻል በቃ አላት። ሽማግሌ ይሰብሰብ እንካፈል አላላት። መጣሽልኝ አላት። አያችሁ፣ ከድካሙ ከችግሩ ያሳረፈው ጌታ እሱን እንድታይ አደረጋት። ይችን ሴት ከድካምሽ አርፈሻል አላት። ዛሬም እኛ ከምንሰማው፣ ከሚሆነው፣ ከሚደረገው፣ ከዘረኝነቱ፣ ከመለያየቱ፣ ከኑሮ ውድነቱ ሁሉ ማረፍ የምንችለው በድካማችን ውስጥ ብንሆንም እንኳን እንቅልፉ ቢያደክመንም እንኳን ወደ እናት ቤተ ክርስቲያን መጥተን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም። አዎ የመንግስተ ሰማያት የሰማያዊ መንግስተ ሰማያት ምድራዊ መገለጫ ሆነሽ በዚህ ያለሽ ቤተ ክርስቲያን ሰላምታ ላንቺ ይገባሻል። አንቺ በዚህ ብትሆኝም ክብርሽ ሰማያዊ ነው። እነሆ በጌታ ፊት ክቡር ሆነሽ የተገኘሽ ክብርት ነሽ፣ ልናከብርሽ ይገባሻል ብለን ወደ እሷ ዕለት ዕለት ልንመጣ ይገባል። ምክንያቱም ልጅነትን አሰጥታ ከእሱ ያስተዋወቀችን ቤተ ክርስቲያን ነች። በልጅነታችን መጥተን እንደ ሰው እንደ ጎረቤት የማትጸየፈን ስናርፍ በስጋ ስንለይ ከጓሮዋ የምትደብቀን እነሆ ግሮሰሪው ሳይሆን ቤተ ክርስቲያን ነች። ስለዚህ ከድካማችን የምናርፍበት በትንሣኤ ዘጉባኤ ጽድቅ ሕይወትን የምናገኝባት እናት ቤተ ክርስቲያንን አክብረን እንደዚች እንደ ጎባጣዋ ሴትዮ 18 ዓመት ሙሉ እንደጎበጠችው እኛም ከጎባጣ ሕይወታችን ዛሬ በዘረኝነት የጎበጠው፣ በረሃብ የጎበጠው፣ በችግር በኑሮ ውድነት የጎበጠው ውስጣችን በንስሐ ጸድቶ ወደ ሕይወት ወደ መልካም ነገር ተመልሶ ከድካማችን የሚያሳርፈውን ቃል እንድንሰማ እግዚአብሔር ይርዳል። ማን ይርዳ? ማን ይርዳ? እግዚአብሔር ሁላችንን ይርዳል። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ከሁላችን ጋር ይሁን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ።